በሀገራችን ዘመናዊ ሕክምና ከመስፋፋቱ በፊት የባህል ሕክምና የተለመደና እስካሁንም ድረስ በርከት ያሉ ሰዎች የሚጠቀሙበት የሕክምና አይነት ነው። አንዳንድ ሀገራት የባህል ሕክምና እውቀታቸውን ለዘመናዊ ሕክምና መነሻ በማድረግና ከዘመናዊ ጋር በማጣመር አገልግሎት እየሰጡ ይገኛሉ። ከቅርብ ጊዜ ወዲህ በእኛ ሀገርም ባህላዊ የሕክምና እውቀትን ከዘመናዊ ጋር ለማጣመር ያለመ ጅማሬ እየታየ ነው።
በዘመናዊ ሕክምና ምርምር ተደርጎላቸው መድኃኒት ያልተገኘላቸው እና ተደራሽ መድኃኒት እንደሌለ የሚታወቅ ነው። በእኛ በኢትዮጵያ ብቻ ሳይሆን በሰለጠኑት ዓለማት ጭምር። ለነዚያ ግን እዚህ በሀገራችን እጅግ በጣም ፍቱን የሆኑ መድኃኒቶች አሉ። እነኚህ መድኃኒቶች እንዲበለጽጉ እንዲያድጉ አንድ የተማረው አካልና የጤና አካሉ በትልቅ ከፍተኛ ፕሮግራም ነድፎ ሊንቀሳቀስበትና ያ ፕሮግራም ደግሞ በደንብ ስራ ላይ የሚውልበት መንገድ ማመቻቸት አለበት ብዬ አስባለሁ።
የጤናውን system በደንብ አድርጎ support ማድረግ ይችላል። ምክንያቱም almost ወደ 80%ቱ ቀጥታ የሚሆን በተዘዋዋሪ የባህል ሕክምና ተጠቃሚ ነው። ስለዚህ የ modern ኑንም ሕክምና ወይም ዘመናዊ ሕክምናንም በአግባቡ ለማስኬድ በጣም ትልቅ wing ነው፣ support ማድረግ ይችላል ማለት ነው። ስለዚህ ተደጋግፈው መሄድ የሚችሉ ናቸው።
ወደ 10 የሚጠጉ ፕሮጀክቶች አሉ። እነዛ ፕሮጀክቶች ውስጥ እስካሁን የተሰሩ በጣም ብዙ እጽዋቶች ናቸው። ምናልባት መቁጠር ለእያንዳንዱ ፕሮጀክት መቁጠር ያስቸግራል ና screen ነው የምናደርገው። ማለት የህብረተሰቡ እውቀት፣ የባህል መድኃኒት አዋቂውም እውቀት እውነት ለተባለለት ህመም ፈውስ ነው ወይ፣ ፈውስ ያመጣል ወይ፣ effective ነው ወይ እና እንደገና ደግሞ ደህንነቱስ ምን ይመስላል፣ ፍቱንም ቢሆን ደህንነቱስ ምን ይመስላል የሚለውን ነው የምናጠናው። ስለዚህ እነዛ ጥናቶች የተጠኑላቸው ብዙ እጽዋቶች አሉ። ግን ከነዚህ መሀል ጥሩ ውጤት ያሳዩትን ደግሞ በጣም ቁጥራቸው እየቀነሰ ይመጣል። በብዛት እንወስድና በጣም ጥሩ ውጤት ያሳዩት ላይ ግን እስከ መጨረሻው ድረስ የደህንነታቸውን፣ የፍቱንነታቸውን፣ ጥራታቸውን ጭምር እናጠናለን።
በኢትዮጵያ ባህላዊ ሕክምና ትኩረት ተነፍጎት የቆየ ቢሆንም በአሁኑ ጊዜ ከአገር አልፎ በዓለም አቀፍ ደረጃ ለሀገራችን እውቅናና የውጭ ምንዛሬ እንደሚያመጣ ተስፋ ተጥሎበታል።
ባህላዊ ሕክምና ቡድን ጤና ሚኒስቴር ውስጥ 2013 ላይ ነው የተቋቋመው። ስለዚህ ከተቋቋመ ጀምሮ ያከናወናቸው ዋና ዋና ስራዎች አንደኛው የ strategic document ማዘጋጀት ነው፣ ወይም ረቂቅ ሰነድን ማዘጋጀት ለሚቀጥሉት 5 ዓመታት እንዴት መስራት እንዳለብን የሚያሳይ እሱን ማዘጋጀት ነው። ሁለተኛው የዚህ ለባህል ሕክምና አዋቂዎች guideline guide የሚያደርግ እንዴት management ኡን በተመለከተ እሱ ወይም ደግሞ አስተዳደሩ ማለት ነው በተመለከተ የሚያሳይ guideline ን አዘጋጅቷል። ሌላው የሀገር አቀፍ አማካሪ ኮሚቴ ማቋቋም ማለት ነው። እሱ ደግሞ ከሁሉም ከሚመለከታቸው ባለድርሻ አካላት የተወከሉበት አማካሪ ኮሚቴ ማለት ነው። እሱን ማቋቋም ችሏል። ሌላው የግንዛቤ መስጫ ፕሮግራሞችን ሬዲዮ ላይ እና ቴሌቪዥኖች ላይ አዘጋጅተዋል ማለት ነው። ዋናው ደግሞ ከባህል ሕክምና አዋቂዎች ጋር፣ ከማህበራት ጋር፣ ከሁሉም ከየክልሉ ፕሬዚደንቶቻቸው መጥተው ወደ አንድ መምጣት የሚችሉበትን የውይይት መድረክ ፈጥሮ ወደ አንድ መስመር እንዲመጡ አስችሏል ማለት ነው። ስለዚህ እነዚህን ስራዎች አከናውኗል።
እንግዲህ ለረዥም ጊዜ ባህል መድኃኒት ላይ ሚኒስትሪ ውስጥ ምርምር ሲሰራ የነበረ ተቋም ይሄ ተቋም ነው። አሁን ግን ብዙ ዩኒቨርሲቲዎች መከፈታቸውና መስፋፋታቸው የብዙዎች ፍላጎት ሆኖ በብዙ ዩኒቨርሲቲዎች እዚህ ባህል መድኃኒት ዙሪያ እየተሰራ ይገኛል። ስለዚህ ከአብዛኛዎቹ ጋር በመናበብ እንሰራለን። በተለይ አዲስ አበባ ዩኒቨርሲቲ ያሉ፣ ምክንያቱም በተማሪዎችም የሚሰሩ ብዙ ስራ ስላሉ ከክፍሉ ጋር በመወያየት የሀገሪቱ ቅድሚያ የምንላቸው፣ ቅድሚያ የምንሰጣቸው area ዎች ላይ አብረን በመናበብ ነው የምንሰራው። እርግጥ አሁን ዩኒቨርሲቲዎች ብዙ ናቸው፣ ብዙዎቹ እዚህ ላይ ይሰራሉ፣ ግን በአንድም በሌላም እንገናኛለን።
እንደ ደብረ ብርሃን ዩኒቨርሲቲ የባህል መድኃኒት አዋቂዎችን በዞን ደረጃ፣ በሀገር አቀፍ ደረጃ እያመጣን እናወያያቸው ነበረ እና ያ ምንድን ነው፣ እነሱ እንችላለን፣ መድኃኒት አዋቂ ነን የሚለውን ነገር በአይምሯቸው እንዲስሉ ያደርጋል። ከዚህ በፊት የነበረውን የአመለካከት ችግርም ይቀርፍላቸዋል። ከእነሱ ጋር በመወያየት ዞን ደረጃ ተሰርቶ ምን በሽታ አለ፣ ምን አይነት መድኃኒታዊ እጽዋት ለምን በሽታ ያገለግላል የሚለው እውቀት የተቀመጠ ነገር አለ እና በዚህ ረገድ ጥሩ ስራ ተሰርቷል ብዬ አስባለሁ።
ምርምር ረዘም ያለ ጊዜና ትዕግስት የሚፈልግ ቢሆንም አብዛኞቹ የባህል ሕክምና አዋቂዎች በእድሜ ከፍ ያሉና እውቀታቸውን በሚስጥር የሚይዙ በመሆናቸው የሕግ ማዕቀፎችን ከማዘጋጀት ጎን ለጎን እውቀቱን የማስቀረት ስራም ትኩረት ሊሰጠው ይገባል።
እኛ ውጤት መጥቶ ይህንን ነገር በአግባቡ ወደ ዘመናዊነት የማይቀየር ከሆነ፣ ህዝብንም በስፋት ማዳን ካልቻልን ምን ያደርግልናል በሚል የተወሰነችዋን እውቀት አወጥቶ አብዛኛው እውቀት እንደተደበቀ ነው ያለው። ስለዚህ በዚች በትንሿ ነገር ላይ ሰፋ ያለ ስራ ቢሰሩና የሚሰሩት ስራ ደግሞ በደንብ ታዋቂነት ቢያገኝ የተደበቀው እጅግ በጣም የበዛ ነው።
እንግዲህ ምንድነው፣ እስካሁን የባህል መድኃኒቶችን አልመዘገብንም፣ ግን የተለያዩ ለምዝገባ የሚያግዙ መመሪያዎችንና directive guideline ኦችን እያዘጋጀን ነው። እንግዲህ በ5 ዓመት ውስጥ ወደ 10 መድኃኒቶችን፣ የባህል መድኃኒቶችን እንመዘግባለን ብለን እናስባለን። እንግዲህ መድኃኒቶች የሚመዘገቡት መስፈርቶች አሉ፣ የሚመዘገቡበት አግባብ አለ እና እነዛን የተከተለ መሆን አለበት። እንግዲህ መድኃኒቶች ሳይመዘገቡ ወይም የገበያ ፍቃድ ሳያገኙ ወደ ህብረተሰቡ መቅረብ የለባቸውም። ስለዚህ መድኃኒቶች የሚመዘገቡት ዘመናዊውን ባህላዊ መድኃኒት አምራቹ የመልካም አመራረት ስርዓት ሲያልፍና አስፈላጊው የደህንነት፣ የጥራትና የ quality መስፈርቶቹን ሲያሟላ መድኃኒቶች ይመዘገባሉ ማለት ነው።
ያው የባህል ሕክምናን አንዱ የህብረተሰቡ እውቀት ነው። ሌላው የባህል ሐኪም፣ የባህል ሙያተኞች ሐኪሞች የእነሱ እውቀት ነው እና ከነሱ ውጪ ከባድ ነው፣ አብሮ መስራት የግድ ይለናል። ስለዚህ ጥረት እየተደረገ ነው ከረዥም ጊዜ በፊትም ማለት ነው፣ አብረን ምርምሩን ለመስራት ብዙ ችግሮች ቢኖሩም ማለት ነው። እና እንደኛ ኢንስቲትዩት ምንድን ነው የምናደርገው? ፈቃደኛ ለምርምር አብሮ ለመስራት ፈቃደኛ ከሆኑ የመግባቢያ ሰነድ አለን። ምክንያቱም የእነሱ እውቀት ስለሆነ፣ እውቀታቸውን ስለሆነ የሚሰጡን፣ እኛ ምርምር ነው የምናደርገው። ከዛ ኋላ የተሻለ ውጤት ስናገኝ ነው እንግዲህ ወደ ዘመናዊ መድኃኒትም አብሮ ለህብረተሰቡ እንዲቀርብ ማድረጉ ጋር የምንሄደው። ስለዚህ አብረን ለመስራት እውቀታቸውም እንዲጠበቅ አብረን ለመስራትና ለመፈራረም እንደ ኢንስቲትዩት የመግባቢያ ሰነድ አለን። እሱን አምነው ሲፈራረሙና ፈቃደኛ ሲሆኑ እንሰራለን።
ሕክምና ውስጥ ገብቶ አብሮ ማገዝ የሚችል የሕክምና አዋቂን ማፍራት ነው አንዱ የምንጠብቀው ማለት ነው። ሌላው የምንጠብቀው በማህበረሰባችንም side ማለት ነው፣ የባህል ሕክምና ሲጠቀም ጠይቆና አውቆ መጠቀም የሚችል ማህበረሰብን መፍጠር ነው። የባህል ሕክምና ሲጠቀም እንዴት ነው፣ ከማን ነው ማረጋገጫ የሰጠ ብሎ ጠይቆ፣ ልክ ፋርማሲ ላይ ሂዶ መድኃኒት ሲገዛ ዝም ብሎ አይገዛም አይደለም፣ ማረጋገጫ ያለው ሰው ልክ እንደዛ አገልግሎት ሲሰጠው መጠየቅ የሚችል ማህበረሰብን መፍጠር ነው። ሌላው የምንጠብቀው የሚታወቁ፣ አገልግሎታቸውም የሚታወቅ የባህል አገልግሎት ሰጪዎችን ማፍራት ማለት ነው። ስለዚህ እሱን በዚህ 5 ዓመት ውስጥ መስራት ይጠበቅብናል። ሌሎች የፖሊሲ የ directive ጉዳዮችን መስራት ይጠበቅብናል ማለት ነው።
Health ከጤና ሚኒስቴር ድጋፍ አለን፣ ድጋፍ አግኝተናል። ወደ ስራው እየገባን ነው። ምንድነው፣ አገሪቱ ውስጥ የተሰሩ ባህል መድኃኒት ላይ ማለት ነው የተሰሩ ስራዎችን መሰብሰብና ለሚፈለገው ህብረተሰብ ማቅረብ፣ database ማዘጋጀት። ስለዚህ የትኛውም ዩኒቨርሲቲ ወይም research ተቋም ባህል መድኃኒት ላይ እሰራለሁ ብሎ ሲነሳ ምን ምን ተሰርቷል፣ ምን ምን አልተሰራም የሚለውን ነገር ከዛ database ያገኛል። ስለዚህ ያልተሰሩ ስራዎች ላይ focus ያደርጋል፣ ድግግሞሹ ይቀራል። እነዛ ችግሮች እየተስተዋሉና እያየናቸው ነው ያለ ነው። እንደ መፍትሄ ግን ያሰብነው አሁን እንደ research institute ይሄን database አጠናክሮ መስራትና ለ research ተቋሞች፣ ለዩኒቨርሲቲዎች ማቅረብ ነው።
መረጃ የማሰባሰብና የማደራጀት ስራዎች የምርምር ድግግሞሽን በማስቀረት የሀብት ብክነትን ለመቀነስ ሚናው ከፍተኛ በመሆኑ ተጠናክሮ ሊቀጥል ይገባዋል እንላለን። ሰላም።